ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐቲው ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር ከመከራ መታገስ የሚያስገኘው አጅር የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። አላህ በተከበረው ቁርአን እንዲህ ይላል፣ በምድርም በነፍሶቻችሁም መከራ ማንንም አትነካም ሳንፈጥራት በፊት በመጽሐፉ የተመዘገበች ብትሆን እንጂ ይህ በአላህ ላይ ገር ነው። ይህን ማሳወቃችን ባመለጣችሁ ጸጋ ላይ እንዳታዝኑ፣ አላህም በሰጣችሁ ነገር ላይ በትዕቢት እንዳትደሰቱ ነው። አላህም ኩራተኛን ጉረኛን ሁሉ አይወድም። አልሐዲድ 22 እስከ 23። ከመከራም ማንንም አይነካም በአላህ ፈቃድ ቢሆን እንጂ። በአላህም የሚያምን ሰው ልቡን ለትዕግስት ይመራዋል። አላህም ነገሩን ሁሉ አዋቂ ነው። አተጋቡን 11። አንድ የአላህ ባሪያ አንዳች መከራ አግኝቶት ኢና ሊላህ ወኢና ኢለይሂ ራጅዑን አላሁመ አጅርኒ ፊ ሙሲበቲ ወአኽሊፍ ሊ ኸይረን ሚንሃ፣ እኛ የአላህ ነን ወደ እርሱም ተመላሾች ነን። አላህ ሆይ ባገኘኝ መከራ ምንዳን ለግሰኝ፣ ከእርሱ የተሻለችንም ተካልኝ ካለ አላህ ለደረሰበት መከራ ይመነዳዋል፣ ከእርሱ የተሻለ ምትክም ይለግሰዋል። ሙስሊም ዘግበውታል። የአንድ የአላህ ባሪያ ልጅ ሲሞት አላህ ለመላእኮች የልቡን ፍሬ ቀማችሁትን ይላቸዋል። አዎ ይላሉ። ባሪያዬ ምን አለ ሲል ይጠይቃቸዋል። አመሰገነህ፣ እርሱ ያንተና ወደ አንተ ተመላሽ መሆኑንም ገለጸ ይሉታል። ለባሪያዬ ጀነት ውስጥ ቤት ገንቡለት፣ የምስጋና ቤት በሉትም ይላቸዋል። ቲርሚዚ ዘግበውታል። አላህ እንዲህ ይላል፣ ባሪያዬ ከዚች ዓለም ሰዎቹ መካከል ሁለት ወዳጆችን ወስጄበት ከእኔ ዘንድ ምንዳን በመሻት ከታገሰ ጀነትን እመነዳዋለሁ። ቡኻሪ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅ ለሞተበት አንድ ሰው እንዲህ አሉት፣ በየትኛውም የጀነት በራፍ ስትመጣ እየተጠባበቀህ ልታገኘው አትወድምን? አሕመድና ነሳአይ። የላቀና ኃያል የሆነው አላህ ባሪያን ሁለት ወዳጆችን በመውሰድ በምፈትነው ወቅት ምንዳን ከኔ ዘንድ በመሻት ከታገሰ በእነርሱ ለውጥ ጀነትን እለግሰዋለሁ ብሏል። ቡኻሪ ዘግበውታል። አንድ ሙስሊም በሽታ ወይም ሌላ መከራ ካገኘው ዛፍ ቅጠሏን እንደምታረግፈው አላህ በእርሱ ወንጀሉን ያራግፍለታል። ቡኻሪና ሙስሊም። አንድ ሙእሚን በእሾህ መወጋትም ይሁን ሌላ ጉዳት ካገኘው ደረጃ ይጻፍለታል፣ ወንጀሉም ይታበስለታል። ሙስሊም። አንድ ሙእሚን ህመም ካገኘው፣ ችግር ካጋጠመው፣ በሽታ ከወደቀበትና ሐዘን ከደረሰበት፣ ሌላው ቀርቶ የሚያስጨንቀው ሐሳብ ካለበት እንኳ በእርሱ ወንጀሉ ይታበስለታል። ሙስሊም። የላቀ ምንዳ የሚገኘው የከበደ ፈተና ሲገጥም ነው። አላህ ሰዎችን የወደዳቸው ጊዜ ይፈትናቸዋል። የደረሰበትን ፈተና በጸጋ ያስተናገደ የአላህን እርካታ ይጎናጸፋል። የተቆጣ የአላህ ቁጣ ያገኘዋል። ቲርሚዚና ኢብን ማጃህ። አንድ የአላህ ባሪያ ከወንጀል የጸዳ እስኪሆን ድረስ ፈተና ይዘንብበታል። ቲርሚዚና ኢብን ማጃህ።